ሻሎም አሌይኩም የፕሮግራማችን ተከታታዮች እንዴት ናችሁ? ሰላም ናችሁ? ያው እንግዲህ ከብዙ ዓመታት በኋላ ነው ተመልሰን ወደ ዩቲዩብ ፕሮግራማችን የመጣነው። ያው ብዙ ጊዜያት ቪዲዮአችንን ሳን post፣ የ Jewish እይታዎቻችንን ሳናቀርብ ቆይተናል። ያው በዛ ምክንያትም ክፍተቶች ተፈጥረው በብዙ እስራኤል ኢራን conflict ን በተመለከተ በተለይ በጣም ብዙ ብዙ ጉድለቶች ተስተናግደው ነበር። ያው በእርግጥ አንዳንዶች ተናግረዋል፣ ግን የእኛን ያህል በደንብ confidential ሆኖ በደንብ stress አድርጎ የሚናገር አካል ያው እንደሚኖር ኢትዮጵያ ውስጥ ያው አይገመትም። ስለዚህ ያንን ክፍተት ያው ለመሙላት ነው አንዱም የተገኘንበት አሁን የመጣነው ለዚያ ነው። ሰሞኑን አንድ ጉዳይ ሰምታችሁ እንደሆነ፣ ታስታውሱ እንደሆነ የፓስተር ቸሬ ጉዳይ ነው። ያው እንግዲህ እሱ anti-Semitic የሆኑ view ዎችን ነው ያሳየው። Completely በጣም ጸረ ሴማዊ የሆነ ንግግር ነው የተናገረው። አይታችሁት ወይም ሰምታችሁት ከሆነ ያው የተገኘነው ዛሬ እሱ ላይ መልስ ለመስጠት ነው እና መጀመሪያ እስቲ ቪዲዮውን ተከታትለን እንመለስ።
በእስራኤልና በእንትን መካከል፣ በኢራን በኩል የነበረውን ጦርነት መዓት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለ። ደም የሚያፈስ አጋንንት ነው። አንተ እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ እፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? መጋደላችን ከደምና ከስጋ ጋር አይደለም። ንቁ ክርስቲያኖች፣ የተተበተበ ነገር አለ ዓለም ላይ። ደም አፍሳሽ መንፈስ፣ ነፍሰ ገዳይ ካልታጠቃችሁ፣ መንፈሳዊ መሳሪያ እግዚአብሔር ካልሰጣችሁ፣ አይናችሁ ካልበራ ትበላላችሁ። ኢየሱስ ቢመጣ አሁን ያለችውን እስራኤል ምናልባት እነዛን የዲያብሎስ ልጆች ነው ያላቸው። አሁን ቢመጣ እናንተ ዲያብሎሶች ነው የሚላቸው። እነሱ ናቸው እኮ። ሂዱና ዮሐንስ ወንጌል ምዕራፍ 8 አንብቡ። እናንተ አላቸው ከአባታችሁ ከዲያብሎስ ናችሁ። ኢየሱስ እስራኤልን አያከብርም አይደል? ነፍሰ ገዳይ ስለሆኑ እኮ ነው። ልትገሉኝ ትፈልጋላችሁ አላቸው። ኢየሱስን ለመግደል ይፈልጉ ስለነበር። ለምን አያቸውና ይሄ ሐሳቡን ያውቀዋላ። ነፍሰ ገዳይ ነው እሱ። ነፍስ ለማጥፋት፣ ለመግደል፣ ለመግደል፣ ለመስረቅ፣ ለመግደል፣ ለማጥፋት እንደሚመጣ ያውቃል። እነዚህ ለብሰውት ቀሚሱን ዝርፍፍ አድርገው የዳጎሰ መጽሐፍ ይዘው የመጡትን እናንተ ዲያብሎስ ልጆች አላቸው። ሰው ሲጋደል፣ ሲታኮስ፣ ሲተራረድ ይሄ ክርስትና አይደለም brother። እንደገና ቆም ብለህ check አድርግ። የተሳሳተ ነገር ገብተዋል። የአጋንንት አጃቢ ሻማ ያዥ አድርጓል ሴጣን። መጋደላችን ከደምና ከስጋ ጋር አይደል፣ ከዚህ ዓለም ገዢዎች፣ አለቆች፣ ስልጣናት ናቸው። በዚህ መንፈሳዊ ዓለም ላይ ሰማያዊ ስፍራ ላይ ያሉ እነሱን ለማሸነፍ ትጥቅ ተቀምጦልናል። ተስፋ አለን። አሜን። የሚገርም ነው። ከደምና ከአለቆች ጋር፣ ከስልጣናት ጋር፣ ከዚህ ከጨለማ ዓለም ገዢዎች ጋር ምንድነው ስራቸው? መግደል። ምንድነው ስራቸው? ደም ማፍሰስ። ምንድነው ስራቸው? ዘር ማጥፋት። ምንድነው ስራቸው? ሀገር ማወክ። ምንድነው ስራቸው? በዛ በዚህ እያሉ በ straw ደም መምጠጥ። አለቆች ናቸው፣ ስልጣናት ናቸው፣ ብዙ ናቸው፣ ሰራዊት ናቸው። ከእነሱ ጋር ነው የምንፋለም። የምንፋለመው አጠገባችን ያለ ሌላ ቋንቋ ከሚናገር ሰው ጋር አይደለም። ከድንበርተኛችን ጋር አይደለም። በፍጹም አይደለም። እግዚአብሔር እንደሱ አላለም። መንፈሳዊ ነው። መግደል ነው ስራው ሴጣን። ከነሱ ጋር ነው።
ያው እንግዲህ እንደሰማችሁት በጣም ፓስተር ቸሬ ጸረ ሴማዊ የሆነ ንግግር ነው የተናገረው። በጣም የማይጠበቅ፣ አንድ ክርስቲያን የማይጠበቅ ነገር ነው የተናገረው። ያው ክርስትና በመሰረቱ በ Judaism ላይ የተመሰረተ ነው እንደምታውቁት። Judaism ከሌለ no Christianity ሊኖር አይችልም። Basement ኡ ወይም foundation ኑ ያው ይታወቃል፣ Judaism ነው። የብዙ እምነቶች ዋና ዋና የሚባሉት እምነቶች basement ወይም foundation ኑ Judaism ነው። Judaism ከሌለ ምንም አይነት religion ሊኖር አይችልም። ብዙ መተንተን አይጠበቅብንም በዚህ ጉዳይ ላይ። ግን ያው እሱ በዋናነት የተናገራቸው ነገሮች በአምስት ክፍሎች ማቅረብ እንችላለን።
እንግዲህ የመጀመሪያ የተናገረው ነገር ደም የሚያፈስ አጋንንት ነው ብሎ refer አድርጓል። ያው ማን እንደሆነ ይታወቃል። ያው እስራኤልን ነው ለማለት የፈለገው። እስራኤል ያው ከአጋንንት ጋር የማቀራረብ አይነት አካሄድ ነው የተከተለው። እንደዚያ ነው የሚመስለው ሰምታችሁት ከሆነ ንግግሩንም። እንግዲህ October 7 ላይ የተፈጸመውን ነገር ምን እንደሆነ ይህ ሰው አልሰማም፣ የት ሄዶ ነበር የሚለውን መጠየቅ ያስፈልጋል። የት ነበር ፓስተር ቸሪ October 7 ላይ የሐማስ አሸባሪዎች በዛ ሁኔታ cruel በሆነ መንገድ ገብተው ጥቃት ፈጽመው 1200 በላይ ንጹሐን እስራኤላውያንን ሲገሉ እንዲሁም ህጻናትን ሲያርዱ የነበረበት ሁኔታ የት ነበረ ፓስተር ቸሪ? የዛን ጊዜ አልሰማም፣ አልተነገረም፣ ወይም update አላረግም information፣ የት ነበር እሱ? ስለዚህ ደም የሚያፈስ አጋንንት ነው ካለ እንግዲህ አጋንንቱ ማን እንደሆነ ቀላል ነው፣ ለእናንተ መተው ይቻላል ፍርዱ። ስለዚህ መጀመሪያ የጦርነቱን የተነኮሰው ወይም ደግሞ መጀመሪያ ጦርነቱን የጀመረው ማን ነው የሚለው አካል መመለስ አለበት። ግልጽ ነው፣ ሐማስ ነው ጦርነቱን የጀመረው። እስራኤላውያን አርፈው በተቀመጡበት ነው ገብተው ያን ሁሉ ንጹሐን የገደሉት። ስለዚህ ይሄ ነገር አካሄዱ ወይ ሆን ብሎ አስቦበት ነው ፓስተር ቸሪ የመጣው፣ ተዘጋጅቶበታል፣ ወይም ለማቅረብ የፈለገው ወይ በሌላ ተጽዕኖ ውስጥ ነው። ይህ ሰው የመጠምዘዝ አይነት ስራ ነው የሰራው። ደም የሚያፈስ አጋንንት ነው፣ እንደዚህ እስራኤልን ከ demon ኦች ጋር የመሳል አይነት አካሄድ ነው የተከተለው እና ይሄን በደንብ እሱ informed ያልሆነ ይሆናል እንጂ ያው መጀመሪያ ጦርነቱ ማን እንደጀመረው ይታወቃል፣ የታወቀ ነው እና ምንም justify ልናደርገው አንችልም፣ ወደ እስራኤል ማምጣት አንችልም። ስለዚህ October 7 የተፈጸመው ነገር መለስ ብሎ ቢያይ የተሻለ ነው። ቪዲዮዎችን ቢያጣራ ወደኋላ በታሪክ ሂደት ውስጥ ምን አጋጠመ ብሎ October 7 እንዴት ነበረ፣ what was the incident የሚለውን ነገር ትንሽ reconsider ቢያደርገው የተሻለ ነው። ስለዚህ ከአምስቱ ንግግሮቹ መሀል ይሄ የመጀመሪያ ደም የማፍሰሱን ነገር በደንብ አጽንኦት የሰጠበት ይመስላል። በኋላም ላይ አጽንኦት ሰጥቶበታል actually። ስለዚህ ይህን ነገር መጀመሪያ cause ኡ ወይም ደግሞ cause ኡ ማን እንደሆነ መንስኤው፣ የጦርነቱ መንስኤ ልንለው እንችላለን። ጦርነት ነው actually እኮ ደም ማፍሰስ ያው እሱ የሚለው አሁን በዚህ አይነት እሱ አድዋንም አጋንንት ነው ሊል ይችላል። ጣሊያኖች የመጡባቸውን፣ ጣሊያኖች ናቸው ወደ ኢትዮጵያ እንግዲህ የሄዱት፣ እነሱ ናቸው ወራሪዎቹ። ስለዚህ ኢትዮጵያውያን ደግሞ በተቻላቸው አቅም ወረራውን ለመመከት ሞክረዋል። ስለዚህ ይሄ እንግዲህ ደም ማፍሰስ እንግዲህ ጦርነት የግድ ነው ያስፈልጋል። በቶራም በታናክ ውስጥ ዳዊት አሜሌክ ወይም ንጉስ ዳዊት እያንዳንዱ ጦርነቶች ያካሄደበት መንገድ አለ፣ ፍትሐዊ በሆነ መንገድ። ያንን ያዘዘው ማን ነው? ጦርነት እኮ እንዲሁም እኔ ነኝ የምዋጋላችሁ ነው የሚለው። ሀሼም ራሱ ኤሎሄ እስራኤል፣ የእስራኤል አምላክ ራሱ እኔ ነኝ የምዋጋው የሚለውን አለ በቶራም ውስጥ። ስለዚህ እንግዲህ ጦርነት ሲዋጋ ደም ማፍሰስ ይኖራል። ስለዚህ አጋንንት ነው ብሎ መፈረጅ በጣም አስቂኝ ነው የሚሆነው። ደም ማፍሰስ በየጦርነቱ በሚፈሰው እያንዳንዱ ደም አጋንንት ነው ብሎ መፈረጅ completely ይሄ የጦርነትን እንትን ያለማወቅ ነው። ጦርነት ምን እንደሆነ ራሱ ከአለማወቅ የመነጨ በጣም በጣም silly የሆነ thought ነው ወይም ደግሞ opinion ልንለው እንችላለን። ይሄን በዛ ልናልፈው እንችላለን። ሁለተኛ ላይ ያነሳው ነገር አለ። ኢየሱስ የእፉኝት ልጆች ብሏቸዋል የሚል ነው። እንግዲህ አሁን እዚህ ጋርም ስንመጣ በጣም አስቂኝ ነው የሚሆነው። አሁን እንግዲህ እሱ እንደዚህ ያላቸው Jewish ኦችን የእፉኝት ልጆች ብሎ ፈረጀ ምናምን ማለቱ ያው በሱ context፣ በ Christianity context ኢየሱስ ልክ ነው፣ ለእነሱ አምላክ ነው ተብሎ የሚታሰበው። ግን በ Judaism ምንድን ነው Judaism የሚያስቀምጠው አለ። Judaism ጋር ምንም አይነት human being ወይም የ human flesh አምላክ ሆኖ የሚቀመጥበት ሁኔታ የለም። ስለዚህ መጀመሪያ Judaism ምንድን ነው፣ አስተምህሮቱ፣ አምላኩ ማን ነው የሚለውን ማወቅ ያስፈልጋል። ስለዚህ አሁን ያንን ስለፈረጀ እሱ ገና ለገና ኢየሱስ ክርስቶስ እፉኝቶች የእፉኝት ልጆች ብሎ ስለጠራቸው so what ምን እንበል ነው የሚለው። ሁሉም Jewish፣ ሁሉም Jews consider መደረግ አለባቸው በዛ መንገድ። ይሄ ትክክለኛ fair ያልሆነ ፍረጃ ነው። ግን ያው እሱ አሁንም አዲስ ኪዳንን ካለማወቅ ይመስላል። ኢየሱስ ክርስቶስ ያው ኢየሱስ እንበለው የእፉኝት ልጆች ቢላቸውም አይሁድን ግን አሕዛብን ደግሞ ምን እንዳላቸው ከማቴዎስ ምዕራፍ 15 ላይ የተቀመጠ ነገር ነው። በማቴዎስ ወንጌል ምዕራፍ 15 ከቁጥር 22 እስከ 28 ብትመለከቱ ታገኙታላችሁ። አሕዛብ የተፈረጁበትን መንገድ አይሁድ ብቻ ሳይሆን አሕዛብም ምን ተብለዋል? ቡችላዎች ተብለዋል። ቡችላዎች። እንደውም የከነናዊት ሴት ነበረች፣ እዛ እንደምታነቡት ከነናዊቷ ልጅቷ በጋኔን ተይዞባት በጣም suffer አርጋ በኋላ እሱን ስታይ ከዚህ አይነት ስቃይ እንዲገላግላት ነው ትለምነዋለች። እባክህ እርዳኝ እያለች ስትማጸነው ነው። አሁን እሱ ምን ይላታል? እንደውም መጀመሪያ ምን ይላል? ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ነው የሚላት። መጀመሪያ መልሱ ይሄ ነው። ከዚያ በኋላ እንደገና እርዳኝ ብላ በምትለው ጊዜ ነው ምንድነው ብሎ የመለሰላት? የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ነው ያለት። ስለዚህ እዚህ ጋር refer እያደረገ ያለው ኢየሱስ አህዛብ ወይም ጎይም የሚባሉ በዕብራይስጥ ወይም ደግሞ Gentiles የሚባሉት እንደ ቡችላዎች ተብሎ ነው፣ ቡችሎች ብሎ ነው የጠራቸው። ስለዚህ ያው በፓስተር ቸሬ context Jewish ወይም ደግሞ Jews የእፉኝት ልጆች ተብለው ከተጠሩ አህዛብ ደግሞ ምን ይባላሉ ማለት ቡችላዎች ናቸው። ስለዚህ ያው ፓስተር ቸሬም ራሱ ያው በኢየሱስ ክርስቶስ አካሄድ ከሄድን ቡችላ ነው ማለት ነው። ስለዚህ ያው ከዛው ከራሳቸው መጽሐፍ ማንሳት ይቻላል። ስለዚህ እሱ እንደዚህ ስላለ ምንም የሚፈጠር ነገር የለም። ምክንያቱም እስራኤል አንድ ጊዜ የገባለት ቃል የተገባላቸው ነገር ስላለ የኪዳን ሕዝብ ስለሆነ ምንም በለዓም ቢልዓም ይባላል በዕብራይስጥ። እሱም ብዙ እርግማን ለመርገም ሞክሮ ነበር እስራኤልን፣ ግን እርግማኑ አልሰራም። ኢየሱስ ክርስቶስም ምንም እንኳን የእፉኝት ልጆች ቢላቸውም ምንም የሚያመጣው ነገር የለም። በእስራኤል ሕዝብ ዕጣ ፈንታ ላይ ያን ያህል የሚያሳድሩ ተጽዕኖ የለም። አንድ ጊዜ የተባረከ ሕዝብ ነው። አንዴ ባሩክ የሆነ ሕዝብ ነው። ብሩክ የሆነ ሕዝብ ስለሆነ ምንም አይነት ተጽዕኖ የሚፈጥርበት አይደለም። ማንም ቢለው ኢየሱስ እንደዚህ ያለ፣ እገሌ እንዲህ ያለ ቢራገሙ ማንም የትኛውም አካል ሊሆን ይችላል እርግማን ሊያደርስ ቢሞክር አንድ ጊዜ ቡሩክ የሆነውን ሕዝብ ምንም አይነት ዕጣ ፈንታው ላይ የሚያስከትለው ተጽዕኖ የለም። ስለዚህ እፉኝት ልጆች አለ አላለ we do not care። ምንም ቢል ያው ያን ያህል እንትን አንሰጠውም፣ ቦታ አንሰጠውም። ምንም ሊል ይችላል whatever፣ ግን እኛ ቦታ አንሰጠውም። Once blessed የሆነ ስለሆነ ያን ያህል የሚፈጥረው ችግር የለም። ግን ያንን ይዞ ማቀንቀን እሱ ችግር አለው ነው። እሱን ለማስረዳት ነው እኛም እዚህ የተገኘነው። ስለዚህ ሁለተኛው በዚህ ልናልፈው እንችላለን። ያው እፉኝት ልጆች ቢላቸውም አህዛብም ደግሞ ቡችሎች ተብለው ስለተጠቀሱ ያው ሁለቱም ተሰድበዋል ማለት ነው። ስለዚህ እኛን refer ሲያደርግ እፉኝት ልጆች ብሎ refer ሲያደርግ ኢየሱስ ራሱ ጎይምን ቡችላዎች ብሎ መጥራቱን as a reminder ወይም እንደ ማስታወሻ እንዲያውቀው ለማለት ነው። በሶስተኛ ረገድ ምንድን ብሏል? ኔታንያሁ የሚመራውን እስራኤል ነው እንዴ እግዚአብሔር የሚጠብቀው ብሎ ያነሳው ሀሳብ አለ። አሁን እንግዲህ ከጥበቃው ጋር ነው፣ ከአምላክ ጥበቃ። እንግዲህ እግዚአብሔር የሚለውን term እንደ ዓለም ፈጣሪ እንውሰደው። በ Judaism እግዚአብሔር የሚባል term የለም፣ completely አይታወቅም። ወይም ደግሞ በቶራ ወይም በታናህ በዕብራይስጡ እግዚአብሔር የሚባል አጠራር የለም፣ አልጠቀምም። Hebrew ነው፣ የዕብራይስጥ ስለሆነ ያው እግዚአብሔር የሚል የግዕዝ ቃል ነው። ግን ያው let us take it as common word ብለን እንውሰደው፣ እንደ መግባቢያ እንዲያገለግለን የዓለም ፈጣሪ ብለን እንውሰደው። Okay። ስለዚህ እሱ አሁን የ refer እያደረገ ያለው የዓለም ፈጣሪ ኔታንያሁ የሚመራው መንግስት አይቀበልም ካለ፣ okay፣ ስለዚህ ማንን ነው የሚጠብቀው ማለት ነው? እንግዲህ አሁን ማንን ነው መጠበቅ ያለበት? የትኛውን ሀገር ነው የሚጠብቀው? ዋናውን የ center ኡን center የሆነውን ማዕከል ሜርካዝ የሆነውን ነገር የማይጠብቅ ከሆነ ሀሼም ወይም ደግሞ የአይሁድ አምላክ የማይጠብቅ ከሆነ ማንን እንዲጠብቅ ነው የሚፈልገው ማለት ነው እሱ? ይሄ እኮ ዋና ነገር እኮ ነው። እስራኤል ህዝብ እኮ ማለት ዋና እኮ ነው። ዋና ዋና ከምንም ነገር በላይ בני בכורי ነው የሚለው። בני בכורי ለፓርኦ ሲነግረው ሞሼ ለፓርኦ ወይም ለፈርዖን እንዲህ ብለህ ትናገራለህ ሲለው ሀሼም ሄደ ልጄ ልጄ ነው בני ነው ያለው። ከዛ ምን አለ? בכורי፣ בני בכורי። בני ማለት ልጄ ማለት፣ בכורי ማለት ደግሞ በኩሬ ማለት ነው። በኩሬ ልጄ ልጄ በኩሬ ብሎ ነው refer ያደረገለት ለፓርኦ ወይም ደግሞ ለፈርዖን ማለት ነው። እንግዲህ እንዲህ የተባለ ህዝብ የትኛው ነው? የትኛው ህዝብ ነው በበኩርነትና በልጅነት በአንድ በአንድ ቃል ወይም ደግሞ በአንድ አገላለጽ በሁለቱም በተለያየ ቃላት በሚገርም አገላለጽ የተገለጸ የትኛውን ልናገኝ እንችላለን? የ Chinese people ነው ወይስ Ethiopians ናቸው ወይስ የትኞቹ ናቸው? ብኒ ቤኮር የተባሉት ወይም ደግሞ ልጄ ብሎ የሚጠራው አባት የሆነለት ማለት ነው። አምላኩ አባት የሆነ ህዝብ፣ ልጄ የተባለ ህዝብ፣ አምላኩ እንደዚህ በፍቅር የሚጠራው፣ ልጄ ብሎ የሚጠራው ህዝብ የትኛውን ነው? አሁን እንግዲህ እሱን እስራኤልን የማይጠብቅ ከሆነ የትኛው ሊጠብቅ፣ የትኛው ህዝብ ነው የሚጠብቀው ታዲያ? ይሄም ደግሞ የቶራንና የቲሂሊምን፣ ቶራ የምንለው ያው እኛ ኦሪት ነው በተለምዶ የሚባለው፣ ግን ቶራ ራሱ መጠቀም እሱ አሪፍ ይመስለኛል። ቶራ የሚለው ቃል ቆንጆ ነው። በዕብራይስጡ ቶራ ይባላል። ያው አምስቱ የሞሼ፣ ሞሼ ነው የሚባለው፣ ሙሴ አይደለም፣ ሞሼ። አምስቱ የሞሼ መጽሐፍት ናቸው ቶራ የሚባሉት። ስለዚህ በቶራ ውስጥ ሀሼም ስለ እስራኤል የተናገረበት መንገድ አለ። በጣም የሚገርም አገላለጽ፣ እንዴት አድርጎ እስራኤልን እንደሚጠብቃት ነው የተገለጸው። ይሄን የምናገኘው በድቫሪም 11:12 ላይ። ድቫሪም ማለት ያው በተለምዶ እናንተ ወይም ደግሞ ኢትዮጵያውያን ዘዳግም፣ ዘዳግም ብለው የሚጠሩት ነው በተለምዶ። እዛ ላይ የተጻፈ ነገር አለ። ማነብላችሁ በ Hebrew ነው። ያው ቋንቋው ዋናው የተጻፈበት ቋንቋ original language Hebrew ስለሆነ በ Hebrew ነው ማንበብ የሚጠበቅብን። በዚያ መሰረት እዛ ላይ የተጻፈ የሚገርም ቆንጆ ጽሁፍ አለ። እንዴት ሀሼም እንዴት አድርጎ እስራኤልን እንደሚጠብቅ ማለት ነው። እንግዲህ አሁን ይሄ የምጠቅስላችሁ land ኡን በተመለከተ ነው ወይም ምድሪቱን በተመለከተ ነው። ግን ምድሪቱን ሲናገር ያው የምድሪቱን ነዋሪዎችንም ያካትታል ማለት ነው። ארץ אשר השם אלוהיך דורש אותה ነው የሚለው። ምን ማለት ነው? ሀሼም አምላክህ የሚፈልጋት ያቺ ምድር ማለት ነው። ארץ אשר השם אלוהיך דורש אותה תמיד עיני השם בה ነው የሚለው። תמיד עיני השם אלוהיך בה፣ የሀሼም አምላክ አይኖች ሁልጊዜ ሁልጊዜ የሚለው ሁልጊዜ። ይሄ תמיד የሚለው ቃል ምንም አይነት ይሄ መቆራረጥ ነገር የለበትም። በቃ ቀጣይነት አለው። תמיד ነው የሚለው፣ ሁልጊዜ ነው የሚለው። ምንድን ነው? አይኖቹ በእርሷ ላይ ናቸው፣ በእርሷ ላይ ናቸው ነው የሚለው። አይኖቹ፣ የሀሼም አይኖች በእርሷ ላይ ናቸው ብሎ አላበቃም። מראשית השנה ועד אחרית השנה ነው የሚለው። ከአመቷ መጀመሪያይት፣ ከመጀመሪያይት አንስቶ ማለት ነው። ከአመቷ መጀመሪያይት አንስቶ፣ አመት አለ። ከዚያች መጀመሪያይት አንስቶ ועד እስከ אחרית השנה፣ እስከ መጨረሻይቱ፣ እስከ አመቷ መጨረሻይት ማለት ነው። አይኖቹ በእርሷ ላይ ናቸው ነው የሚለው። ምን ማለት ነው ይሄ? እንግዲህ የትኛው ሌላ የአሕዛብ ሀገር ነው በዚህን ያህል መንገድ የተገለጸው? ከአመቷ መጀመሪያይት እስከ አመቷ መጨረሻይት ድረስ የሀሼም አይኖች በእርሷ ላይ ናቸው የሚለው እንግዲህ ይሄ ጥበቃውን የመግለጽ በቂ ነው። በቂ የሆነ ጥቅስ ነው። ጥበቃውን ለመግለጽ በጣም ከበቂ በላይ ነው። ይሄ እንግዲህ ምድሪቷንና ሕዝቡን የሚያጠቃልል፣ ምድሪቷንና ሕዝቡን የሚያጠቃልል፣ ምንም እንኳን በምድሪቷ ላይ የተነገረ ጥቅስ ቢሆንም ሕዝቡን ነዋሪውንም እዛ የሚቀመጠውንም የይሁዲን ሕዝብ የሚያጠቃልል። ይሄ እንግዲህ ከቶራ ላይ የተወሰደ ነው። ቸሬ ይህን የቶራ ምዕራፍ ላይ ያነበው ይችላል ምናልባት፣ ምክንያቱም ብሉይ ኪዳን ብለው ስለሚጠሩት በተለይ ክርስቲያኖች በአብዛኛው ብሉይ ማለት ያው ያረጀ ኪዳን ነው ብለው እነሱ refer የሚያደርጉት ያረጀ ነው ለእነሱ፣ once past ነው። በቃ ይሄ already አርጅቷል። Once ያረጀ ነገር ነው። ስለዚህ ብዙም ትርጓሜ ላይሰጣቸው ይችላል። For us, for the Jews፣ ለእኛ ግን በጣም ዋና ዋና pillar ነው። የኛ pillar፣ የኛ አምድ ዋና ነገር ነው። ስለዚህ እሱ ትኩረት ባይሰጠውም ግን ህያው የሆነ ቃል ነው። ይሄ በድቫሪም 11:12 ላይ ተከትቦ የሚገኝ ነው። በቶራ ውስጥ የተጻፈ ነው። ከዓመቷ መጀመሪያ እስከ ዓመቷ መጨረሻይት ድረስ የሀሼም አይኖች ሁልጊዜ ሁልጊዜ ነው፣ תמיד ሁልጊዜ በእርሷ ላይ ናቸው። ምንም የሚቀየር ነገር የለም። ጥበቃውም አለ። ማንም attack እንዳያደርጋት ይጠነቀቅላታል እንደማለት ነው። ይህ ማለት ያው በጋሉት ወይም ደግሞ በግዞት፣ የእስራኤል ሕዝብ በግዞት በነበረበት ጊዜም አይኖቹ በእርሷ ላይ ናቸው። ማንም ሰው በእርሷ ላይ ሊሰለጥን እንደማይችል ያለ እርሱ ፈቃድ ማለት ነው። በሌላ አገላለጽ ስንገልጽ ያለ እርሱ ፈቃድ ማንም ነገር፣ ማንም ሰው ምንም ነገር በእርሷ ላይ ሊያደርግ አይችልም። ሌላው የምታውቁት ነው፣ ትሂሊም 121:4 ላይ የሚገኝ ወይም ደግሞ ትሂሊም ማለት ያው እኛ ትሂሊም ነው የምንለው፣ ምስጋናዎች ማለት ነው። ወይም ደግሞ በተለምዶ በግዕዙ ወይም በአማርኛው መዝሙረ ዳዊት ወይም መዝሙር ዘዳዊት የምትሉት ነው። ትሂሊም ነው የሚባለው። ዋናው ትሂሊም ነው። መዝሙረ ዳዊት ሳይሆን ትሂሊም ነው የሚባለው። የመጽሐፉ ስያሜ ትሂሊም ነው የሚባለው። በዚያ በትሂሊም 121ኛው ምዕራፍ ቁጥር 4 ላይ የሚታወቅ ጥቅስ አለ። הנה לא ינום ולא יישן שומר ישראל የሚል ጥቅስ አለ። ምን ማለት ነው? የእስራኤል ጠባቂ፣ እነኋት የእስራኤል ጠባቂ አይተኛም አያንቀላፋም ማለት ነው። ሲተረጎም literal የሆነ ትርጓሜ ስንተረጉመው הנה לא ינום ולא יישן שומר ישראל፣ የእስራኤል ጠባቂ እነኋት አይተኛም አያንቀላፋም ማለት ነው። ምን ማለት ነው ይሄ? አሁን አንዳንዶች fun ለማድረግ ይሞክራሉ። ወይ አይሁድ ሲገደል ወይም ደግሞ በግዞት በነበሩበት ሁኔታ ይኸው ትቷቸው የለ እንዴ፣ እንደዚህ ምንድን ነው? ውሸት ነው ይሄ አስተሳሰብ ወይም ደግሞ ይሄ ጥቅስ ትርጓሜው ትክክል አይደለም፣ በዚህ መንገድ አንተረጉመውም ብለው አንዳንዶች refer ለማድረግ፣ ግን ይሄ ትክክለኛ የሆነ ምንም ልንቀንሰው ልንቀይረው ማንችለው ነገር ነው። እንዴት ብትሉ የአይሁድ ሕዝብ እንግዲህ በ2000 ዓመታት ውስጥ የነበረበትን ግዞት ማንሳት በቂ ነው። በቃ በጣም በቂ ምሳሌ ነው። በ2000 ዓመት በግዞት ማንም የሆነ ሕዝብ ሊኖር አይችልም። ሁሉም ሕዝብ የገፋው፣ ሁሉም ሕዝብ ያሰቃየው፣ ሁሉም ሕዝብ የገደለው፣ the whole world ን ልንለው እንችላለን። የገፋው፣ የበደለው፣ የገደለው በዚህ ሁኔታ ውስጥ እንዴት survive አረገ ብለው መጠየቅ ቀላል ጥያቄ ነው። እንዴት survival እንዴት ሊያደርግ ይችላል አንድ ህዝብ በ2000 ዓመት ባህሉን ይዞ፣ ሃይማኖቱን ሳይጠፋ፣ ቋንቋው ሳይጠፋ እንዴት survive ያደርጋል? ይኸው መልሱ ይሄ ጥቅስ ነው። הנה לא ינום እነኋት አይተኛም፣ ולא יישן አያንቀላፋም፣ שומר ישראל እስራኤልን ተቀጥተውም እኮ እያለ፣ ተቀጥተውም ተበትነውም እያለ አሁንም እንዳይጠፉ ይጠብቃቸዋል ማለት ነው። በሌላ አገላለጽ እንደውም ኤቤን ኤዝራ ይመስለኛል ይህንን ጥሩ አድርጎ የፈታው። በግዞት እንኳን እያሉ እንዳይጠፉ የጠበቃቸው ሀሼም ነው ለማለት ፈልጓል። እዛ ላይ ሲያብራራ ይመስላል። ልታነቡት ትችላላችሁ። ማብራሪያው commentary ው የሚገርም እንትን እና ይሄን የረሳ ይመስላል ፓስተር ቸሪ። እንደው ዝም ብሎ ስሜቱ እንዳመጣለት አንዳንድ ንግግሮች አሉ። ዝም ብሎ ሰው ሞቅ ሲለው የሚናገራቸው ንግግሮች አሉ። ያን ይመስላል የፓስተር ቸሪ ንግግር። ይሄንን እስራኤልን ነው የሚጠብቀው የሚል፣ ታዲያ የትኛውን ነው የሚጠብቀው? እንግዲህ ሌላ አይነት ካለ፣ ሌላ አይነት እስራኤል የሚኖር ከሆነ በጣም ይገርመናል። ቢነግረን መልካም ነው። የትኛውን ነው ታዲያ ሊጠብቅ የሚችለው? የትኛው ሌላ nation ነው የእሱን ትእዛዝ ሲጠብቅ 2000 ዓመት የኖረው የቆየው የትኛው ነው? ሌላ ሻባት ሰንበት የሚጠብቅ ሌላ ህዝብ አለ? ሌላ ህዛብ አለ ወይስ ቶራ የሚያውቅ ሌላ ህዛብ አለ? ህጉ የተሰጣቸው ለ Jewish ኖች፣ ለአይሁድ ህዝብ ነው ህጉ የተሰጠው። ሌላ ህዝብ ካለ እንግዲህ ደግሞ ህዝቡን ፈጽሞ እንደማይጥልም የተናገረበት part አለ። ሀሼም በምንም ሁኔታ በህዝቡ እንደማይደራደር፣ በምንም ሁኔታ ህዝቡን በማንም ህዝብ ሊቀይር እንደማይችል አስረግጦ የተናገረበት ክፍል አለ። በንቪኢም ውስጥ የተናገረበት ክፍል አለ። ስለዚህ ይህን ካለማወቅ ይመስላል አሁን እሱ እንደ ተጣለች አይነት እስራኤል እንደ ተረሳች ለማድረግ ነው የሞከረው። ምክንያቱም እሱ አዲስ ኪዳን ተቀብሏል። ያው ኪዳን ነው actually። ስለዚህ እኛ አዲስ ኪዳን ስላለን እስራኤላውያን ይሄን አዲስ ኪዳን ባለመቀበላቸው ብዙ ችግር ደረሰባቸው ምናምን። No፣ ባለመቀበላቸው አይደለም ችግር የደረሰባቸው። ባለመቀበላቸው ሳይሆን በህጉ በቶራው በዚያ ህግ ስላልኖሩ ነው። በቶራው አለመኖር ዋጋ ያስከፍላል። ለዛ ነው disperse የተደረገው። Dispersed የሆኑት፣ በዓለም ሁሉ የተበተኑት ያን ነው፣ ህጉን ካለመጠበቃቸው የተነሳ እንጂ አዲስ ኪዳንን ባለመቀበላቸው አይደለም። በሌላ chapter ኦች እንመጣበታለን። ከዚህ በሌላ ክፍሎች እንመጣበታለን። አዲስ ኪዳን ምንድን ነው? የአዲስ ኪዳን ምንነት፣ ለምን እስራኤላውያን አዲስ ኪዳን አልተቀበሉም? ለምን እስራኤላውያን አይሁድ ለምንድን ነው ክርስቶስን ወይም ደግሞ ኢየሱስ የምትሉትን reject ያደረጉት ወይም ደግሞ አምላክ ብለው ያልተቀበሉ ለምንድን ነው የሚለውን በሌላ ክፍሎች በዝርዝር እንመጣበታለን። ግን ለጊዜው አይሁድ ስቃይ ውስጥ የገባው ቶራውን እነዛ በቶራ ውስጥ የተጻፉትን ሕግጋት ባለመጠበቁ እንጂ አዲስ ኪዳንን ባለመቀበሉ ወይም ደግሞ ኢየሱስ ክርስቶስን እንደ አዳኝ አድርጎ እንደ አምላክ አድርጎ ባለመቀበሉ አይደለም።
ይህም በዝርዝር እናሳያቸዋለን። ምንም ችግር የለውም። ቀላል ነው በጣም። ስለዚህ ፓስተር ቸሪ በጣም ይሄንን አጽንኦት ሳይሰጥ ስሜቱ እንዳመጣለት ብቻ የእስራኤልን አምላክ፣ ቃሉ እኮ ራሱ የእስራኤል አምላክ ነው የሚባለው። ኤሎሄ እስራኤል ማለት የእስራኤል አምላክ፣ አምላክነቱ ራሱ የእስራኤል የተባለበት መንገድ it's because of the Jewish people። ሌላ የትኛው ህዝብ ነው ይሄንን አምላክ የሚያመልከው? ስለዚህ ይሄን በአጽንኦት ካለማጤን የተነሳ የተናገረው ንግግር እንደሆነ reconsider እንዲያደርግ ምክንያት ነው አሁን የምንሆነው እኛ። እሱንም ለማብጠልጠል ምናምን ሳይሆን ያው እሱ የተናገረበት መንገድ ያው ተገቢ አይደለም፣ ግን at least የተማረ ሰው ይመስለናል። ነገሮችን calm አድርጎ calm በሆነ መንገድ የማጤን ጊዜ ውስጥ ጊዜ ሊያገኝ ይችላል። ስለዚህ ያንን እንዲያገኝ ለመርዳት ከማሰብ ነው። ያደርጋልን ብለን ተስፋ እናደርጋለን። ያጤነዋል ብለን፣ ንግግሩን ያጤናል ብለን ተስፋ እናደርጋለን። በሶስተኝነት ደረጃ ይህንን ነው ልንናገር የምንችለው። ኔታንያሁ የሚመራውን እስራኤልን በደንብ ነው ሀሼም የሚጠብቀው ድብን አድርጎ ያለ ጥርጥር። እንግዲህ ያው ያለበለዚያ እንዴት ይህን ሁሉ ጦርነት ሊያሸንፍ ይችላል? በ6 ቀን ጦርነት አለ፣ ዮም ኪፑር war አለ። ከዛም ብዙ ብዙ ጦርነቶችን አስተናግዳለች እስራኤል። Even ኔታንያሁ ራሱ የሚመራው መንግስት አለ። እሱም ራሱ ሌላ አሁን ከኢራን ጋር ባለው ሁኔታ ሁሉ አለ። እያንዳንዱ ጦርነቶች አሉ። እሱም በድል እንዲወጣ ያደረገው ማን ነው? ማን ነው? ያለ ሀሼም እርዳታ ይሆናል እንዴ ይህን ነገር ማከናወን? አይቻልም። በሰው አቅም ፈጽሞ የሚሆን አይደለም። ስለዚህ የእሱ እርዳታ እንዳለ እንደውም ማረጋገጫ ይሆናል ይሄ ነገር። Anyway በዚህ ሶስተኛውን በዚህ ብናቆመው የተሻለ ነው። አራተኛ ላይ ምን ብሎ ተናግሯል? ደም አፍሳሽ የሚል እንትን ሀረግ ተጠቅሟል። የብዙዎችን ደም የሚያፈስና ህፃናትን በተኙበት የሚያርድ ብሎ ተናግሯል። አሁን ይሄ በጣም ስሜታዊ የሆነ አነጋገር ነው። ከስሜት ብቻ የመነጨ አነጋገር ነው። እንዴት ነው? መረጃዎችን ያጤና አይደለም። መረጃዎችን ከግምት ያስገባ አይደለም። ደም የሚያፈስ ይላል ዝም ብሎ ከማፍሰስ ጋር በቃ እንደው እስራኤል የምትባል ሀገር ዝም ብላ የሰውን ነፍስ የምትነጥቅ አድርጎ የማቅረብ፣ በቃ ዝም ብላ እንዳሻት እየገደለች፣ እንዳሻት ሰው የምታጠፋ፣ እንዳሻት ሰው የምትገድል አድርጎ ለመሳል፣ ይሄ የመሳል ነው። በዛ መንገድ ያቀረበበት መንገድ አለ። ይሄ completely ተቀባይነት የለውም። አንድ እውነታውን፣ መሬት ላይ ያለውን እውነታ ካለማወቅ ካለመገንዘብ የተነሳ ነው። መሬት ላይ ያለው እውነታ ምንድን ነው? እንዴት ነው ዓለም ለ Jewish people እስራኤል ራሷ በስንት ጠላቶች ተከባ ነው ያለችው የሚለውን ያለማወቅ የመነጨ ነው። ካለማወቅ የመነጨ ነው። ይሄን ነገር በጣም update ያልተደረገ ነገር ነው የሚናገረው። በእውነቱ ደምን ማፍሰስ እንደው ቀላል ነገር አድርጎ ነው የሚያየው። እያንዳንዱ ጦርነቶች የተጀመሩት ከእስራኤል አይደለም ጀማሪዋ፣ ሌሎቹ ጠላቶቿ ናቸው የሚጀምሩት ጦርነቶች። እንደ ቀደም በመጀመሪያ እንዳነሳሁት ሐማስ ነው ጀማሪው የጦርነቱ እንጂ እስራኤል አይደለችም። ይሄ ሰው አልተነገረውም ወይም ማንበብ አለበት ወይም ዜናዎችን ማዳመጥ አለበት ጦርነቱ እንዴት እንደተጀመረ። ይሄን ነገር ካለማወቅ የመነጨ ሲሆን ነው ብዙ ጊዜ ስህተት ውስጥ የሚገባው። October 7 ምን እንደሆነ ማወቅ አለበት እሱ ራሱ። October 7 እንዴት ነው ብሎ search ማድረግ አለበት ጉግል ላይ። ስንት ህጻናትን ማን ነው በቁማቸው ያቃጠለው? እስራኤል እኮ አይደለችም እኮ፣ ሐማሶች ናቸው እንደዚህ ያደርጉት እኮ። ማንን ነው ሴቶችን ሲደፍር የነበረው ማን ነው? የሞቱ ሴቶችን ሲደፍር የነበረው ማን ነው? የትኛው terrorist organization ነው? አሁን በዚህን ያህል ደረጃ ጥቃት ከተፈጸመባት በኋላ እስራኤል ያንን ለመከላከል እጇን አጣጥፋ ትቀመጥ ነው የሚለው ይሄ ሰውዬ? አስተምህሮ እንዴት ነው? እሱ በልጆቹና በሚስቶቹ ላይ ሊሆን የማይገባውን፣ አሁን ሚስቱ እንደዛ ብትሆን እርግጠኛ ነኝ ወይ ፍርድ ቤት ይሄዳል ወይ ደግሞ ካልገደልኩ ነው የሚለው ይሄ ሰው። እንደ state ደግሞ ይሄ ጥቃት ሲፈጸም ምን ሊሆን ይገባል ነው? አጣጥፈው ይቀመጡ ወይስ ዳግመኛ ሆሎኮስት ሲፈጸምባቸው እንደገና 6 ሚሊዮን እንዴት ነው የሚያስበው ሰው? 6 ሚሊዮን እኮ። አሁን ደግሞ ሌላ ያነሳው ሀሳብ ክርስቲያን ደም ማፍሰስ የክርስቲያን ተግባር አይደለም ሲል ተደምጧል። Okay እንደዛ፣ okay good፣ እንደዛ ከሆነ ሆሎኮስትን እንዲፈጸም ያመቻቸው የትኛው ሰው ነው? ሂትለር ነው፣ እናውቃለን። ሂትለር ምንድን ነው? ክርስቲያን እኮ ነው ሂትለር። Even የፓስተር ቸሪን የሚከተለውን ፕሮቴስታንቲዝምን የፈጠረው ሰው ማርቲን ሉተር ራሱ ምንድን ነው?
በጣም ጸረ ሴማዊ የሆነ አይሁድ፣ ጸረ አይሁድ የሆነ ሰው ነው። እንደውም ለሂትለር ቀኝ እጅ የሚባል፣ በታሪክ ውስጥ ቀኝ እጄ ብሎ የሚጠራው ራሱ ማን ነው? ማርቲን ሉተር ነው። ምንድን ናቸው እነዚህ ሰዎች? ክርስቲያኖች ናቸው። ግን ደም የማፍሰስ ተግባርን ሲሰሩ ነበር የኖሩት። 6 ሚሊዮን ደም ያፈሰሰ እኮ ክርስቲያን ነው። ሌላ ከሌላ ፕላኔት የመጣ alien ወይም ደግሞ UFO አይደለም። ስለዚህ ይሄ እስራኤልን ገና ለገና ገና ለገና ጠላው ብሎ ሁሉን ነገር እሷ ላይ የመዘፍዘፍ አባዜ ይሄ ትክክል አይደለም። በፍጹም ይሄ ተቀባይነት የለውም። ደም ማፍሰስ የማን ነው ተግባር? የአሸባሪዎች ተግባር ነው። ደም ማፍሰስ እንግዲህ እየተዝናኑ በነበሩበት ሰዓት ነው ገብተው 1200 በተኩስ የገደሏቸው ሐማሶች ማለት ነው። ይህን ሁሉ አላወቀም ወይም ደግሞ ዜናውን አልሰማም ማለት ነው። ይህ ሰው ዜናውን በፍጹም አልተከታተለም፣ ወይም የዛን ሰዓት እርግጠኛ ነኝ ይሄ ሰው አልነበረም ወይም በዚህ ዓለም ላይ ወይ ተሰውሮ ነበር ማለት ይቻላል። በጣም እኮ የሚገርማቸው ይሄ ሰው ያልተረዳው even እስራኤል የሆነ ጥቃት ከመፈጸሟ በፊት በእያንዳንዱ ሞባይላቸው ላይ message ትልካለች፣ መልእክት የለቃችሁ ውጡ መልእክት ትልካለች። እሱ ብቻም አይደለም፣ በራሪ ወረቀቶች ሳይቀር በመልቀቅ በሄሊኮፕተር ሆና ወደ ታች በመበተን ያንን አንብበው ጥለው እንዲወጡ የምታደርግበት mechanism አለ። ይህን ሁሉ አድርጋ ነው ጦርነት ውስጥ የምትገባው። ዝም ብላ ዘላ ይሄ ዝም ብሎ ቦምብ የማፈንዳት፣ ዝም ብሎ ሰው kill የማድረግ እንደሱ አይደለም። እነዚህ step ኦች ታልፈው ወታደራዊ እንዲሁም የትኛውም ዓለም ሊጠብቀው ያላደረገውን ወታደራዊ military ተግባር ነው precondition ኦች፣ ቅድመ ሁኔታዎችን አዘጋጅታ ነው ወደ ተባለው ወደ ኢላማ ወደ መምታት የሚገባው። አሁን በዛ ሰዓት ህጻናት ሊሞቱ ይችላል። አዎ፣ እንዴት ጥለው የማይወጡ ከሆነ፣ በተሰጣቸው ጊዜ ለቀው የማይወጡ ከሆነ ይሄም የእሷ ጥፋት አይደለም። ተናግራ የማይወጡ ከሆነ ቢሞቱ የእነሱ ጥፋት ነው እንጂ የእሷ ጥፋት ሊሆን አይችልም። ወይም ደግሞ condemned ልትደረግ አትችልም። በመሰረቱ የትኛውም እኮ state ላይ የማይደረገው ነገር ነው በእስራኤል ላይ የሚፈጸመው። ሁሉም ዝም ስለሚሉ ወይም ደግሞ ደጋፊዎቻቸው ብዙ ስለሆነ እነሱ ዝም ይባላሉ። ይሄ ግን ትንሽ ቁጥሩ በዓለም ላይ ትንሽ የሆነ ስለሆነ፣ በተለይም ደግሞ ቅናት ስላለ፣ ከፍተኛ የሆነ jealous ስለሆኑ ሰዎች በእስራኤል ላይ ነገሮችን እንትን ለማለት ይሞክራሉ፣ ከፍ አድርገው ለማራገብ ይሞክራሉ እንጂ አሁን የትኛው ነው ሳውዲ ቴማኖችን ወይም ደግሞ የመኖችን ሲቀጠቅጡ ይሄ ሁሉ precondition ተጠይቋል። የየመን ህጻናት ሲሞቱ የት ነበር ፓስተር ቸሪ? መቼ የት ይታወቃል? የዛን ሰሞን መች ተናገረላቸው? ሳውዲዎች እንደዚህ የህፃናትን ያርዳሉ ምናምን ብሎ መች አወራላቸው? እስራኤል ላይ ስለሆነ ነው የሚበረታው። ይሄ ራሱ ምናልባት ፓስተር ቸሪ ሳያውቀው በሰይጣን አሰራር ተጠልፎ ሊሆን ይችላል እንጂ፣ ምክንያቱም ሰይጣን ነው እስራኤልን ሊጠላ የሚችል፣ የሀሼምን ህዝብ የሚጠላው፣ የአምላክን ህዝብ የሚጠላው ሳጣን ነው ሊሆን የሚችል ወይም ደግሞ evil ከኋላው የሆነ መጥፎ የሆነ idealistic የሆነ background ካለው ሊሆን ይችላል። ስለዚህ ይሄን ነገር በስነ ስርዓት ካለመመርመር የመጣ ነው። ስሜታዊ ሆኗል ይሄ ሰው፣ ነገሮችን አላጣራም። በዚህ ብናልፈው የተሻለ ነው እንጂ ዝም ብላ እስራኤል ስለፈለገች ሰው ምትገድል ሀገር አይደለች። በጣም ማየት ይቻላል እኮ እስራኤል ውስጥ እኮ በዲሞክራቲክ እኮ 2 ሚሊዮን እኮ አሉ እኮ፣ አረቦች እኮ አሉ እኮ፣ ይኖራሉ እኮ፣ እምነታቸውን ጠብቀው ተከብሮላቸው የፓርላማ ውስጥ እኮ እስራኤል ትውደም የሚል እኮ ንግግር እያሰሙ እኮ እየበሉ ደሞዝ ተከፍሏቸው ይኖራሉ። ምን ተባሉ? እነሱ አልተገደሉም። ምን freedom exercise እያደረጉ ነው የሚኖሩት። ስለዚህ አንዳንዴ ዝም ብሎ ስሜታዊ ከመሆን የመነጨ አነጋገር ይመስላል። እውነታዎችን ከግምት ባላስገባ መንገድ ገና ለገና እሱ እንግዲህ ወይ ከእስራኤል ጋር የተጣላበት መንገድ ግላዊ መንገድ ሊኖር ይችላል፣ ወይ አንድ Jewish እንግዲህ personal የሆነ ጠብ ሊኖረው ይችላል እንጂ በምንም ምክንያት state ኡን በዚህ ደረጃ ይናገራል ብሎ ማሰብ ይከብዳል። እና ይሄ በአራተኛ ደረጃ ልናየው የምንችለው። አምስተኛ ደረጃ ላይ ያነሳው ሀሳብ ምንድን ነው? ኢየሱስ አሁን ቢመጣ በፊቶቹን የዲያብሎስ ልጆች ብሏቸዋል። አሁን ግን ሲመጣ ዲያብሎሶች ነው የሚላቸው እና ኢየሱስ እስራኤልን አያከብርም ብሎ ነው የተናገረበት መንገድ። ለምን ሲባል ነፍሰ ገዳዮች ስለሆኑ ነው ብሎ ያነሳው ሀሳብ አለ።
Complete በዚህ መንገድ የጠቀሰው ሀሳብ አለ። እንግዲህ አንደኛ ያው የይሁድና ይሄ Judaism የሚባለውን religion ካለማወቅ የመነጨ ይመስላል። አነጋገሮቹ በሙሉ ምንድን ነው Judaism፣ ኢየሱስ ክርስቶስ ያለው ቦታ በአይሁድ ዘንድ ምንድን ነው? እንዴት ነው የሚያዩት? አሁንም አምላክ ብለው ያስቡታል ወይ? ወይስ እንደ ተጸጸተ እንደው አምላክ እንደ አምላክነት መጥቶ ሳይቀበሉት አውቀውት ማለት ነው፣ አምላክ እንደሆነ አውቀው reject ያደረጉት አይነት ያስመስላል ንግግሩ። አንደኛ ኢየሱስ ክርስቶስ ሊመጣ አይችልም። በአይሁድ አስተምህሮ አይመጣም። ተመልሶ በፍጹም ሊመጣ አይችልም። ይሄ በአይሁድ ያለው አስተምህሮ ነው። ቶራውም ንቪኢምም ወይም ነቢያን ያነሱት ሀሳብ ነው። ተመልሶ እንደማይመጣ፣ አምላክ እንዳይደለ። አሁን ቀጣይ የምሰራላችሁ እሱ ነው። ብዙ ሰዎች እርግጠኛ ነኝ መሆነው ክርስትና ያላቸው አስተሳሰብ በእርግጠኝነት ይቀየራል። በተለይ ኢሻዕያ፣ ኢሳያስ ምትሉት በተለምዶ 7:14ን እንዴት አድርጋችሁ እንደተረዳችሁት በደንብ በተብራራ መልኩ ገልጽላችኋለሁ። ግን ምንድን ነው ዋናው ነገር? አሁን ተመልሶ ቢመጣ የሚለው ነው። ተመልሶ አይመጣም። በእኛ አስተምህሮ ተመልሶ አይመጣም። አንድ ዲያብሎሶች ነው ወይ የሚላቸው ሊል ይችላል። Exactly በፊት የዲያብሎስ ልጆች ካላቸው ለምን አይልም ሊል ይችላል። Even ቢመጣ ብለን ብናስብ ሊላቸው ይችላል። So what? ምንም የሚፈጥረው እንትን የለም። Even ቢመጣ የሚፈጥረው ነገር የለም። ለምን? ምክንያቱም ሀሼም ራሱ ተናግሯል በጥቅስ ውስጥ። በፊትም ቢሆን ኢየሱስ ክርስቶስ ራሱ አላከበረም እኮ፣ የአይሁድን አምላክ እኮ አላከበረውም እኮ። ሀሼምን የሚያከብር አልነበረም። እስራኤልን አያከብርም ላለው ሕጉን ሲጥስ፣ በሰንበት የማይገባ ነገር ሲያደርግ፣ አትስራ ነው እንግዲህ የሚለው፣ ተልእኮ አትስራ ነው የሚለው። እሱ ግን እንደውም ሲከራከርላቸው እኔ ነኝ የሰንበት ጌታ፣ ችግር የለም ቢጣስ እያለ ብዙ ህግጋትን ሲጥስ፣ ለምሳሌ አሁን kosher፣ እሱም በሌላ በፕሮግራም እንመጣበታለን በደንብ፣ የጣሳቸውን ኃጢአቶች ብለን ልንዘረዝራቸው እንችላለን። ምክንያቱም በቶራ አንድ ሰው የቶራን ትእዛዝ ሲጥስ ኃጢአት እንደሰራ ነው consider የሚደረገው። ስለዚህ ኢየሱስም ኃጢአት ሰርቷል ብለን ልንናገር እንችላለን በቶራ ውስጥ ያሉትን ትእዛዛቶች ካልፈጸመ። ለምሳሌ አምላክን መስደብ፣ ራስን ከአምላክ ጋር ማስተካከል፣ እኔና ሀሼም አንድ ነን ማለት ይሄ ትልቅ sin ነው። በጣም ትልቅ ኃጢአት ነው። የድፍረት ኃጢአት የሚባለው አይነት ኃጢአት ነው። ስለዚህ አምላክን ያላከበረ ሰው እስራኤልን ሊያከብር ይጠበቃል ወይ? እንዲያከብር ይጠበቃል ወይ? አንጠብቅም። የእኛን አምላክ መጀመሪያ respect መቼ አደረገና? Respect ያስፈልጋል። መጀመሪያ ሀሼምን ማክበር፣ ማምለክ፣ ራስን ዝቅ ማድረግ ነው የሚያስፈልገው እንጂ እኔና እገሌ እኩል ነን፣ እኔና ሀሼም እኩል ነን። አምላክን ውስን ሆኖ ሳለ አንድ ሰው ራሱን በዚህ በውስንነት የተገለጠ አካል ይዞ unlimited ከሆነ በፍጹም ልንገልጸው ከማንችለው ጋር ማስተካከል በራሱ ይሄ አለማክበር ነው። ስለዚህ አይጠበቅምም ነው፣ እስራኤልን እንዲያከብር አይጠበቅም። ሲቀጥል ነፍሰ ገዳዮች ናቸው፣ ሊገሉት ይፈልጉ ነበር ብሏል። ለምንድን ነው ሊገሉት የፈለጉትን የሚለውን በፍጹም አላስቀመጠውም። ለምንድን ነው የሚለውን ያው በክርስቲያን አስተምህሮ የተዛባ አይነት አመለካከት ስላለ እንጂ ሀሼም በቶራ ጽፏል። በቶራ ውስጥ ነግሮናል። አንድ ሰው በድቫሪም 13 ወይም ድቫሪም ያው ነግሬያችኋለሁ ቅድም፣ ዘዳግም ማለት ነው። በዘዳግም ውስጥ በዘዳግም ምዕራፍ 13 ላይ ማየት ይቻላል። ተናግሯል። כי יקום בקרבך נביא ይላል። በመሀል በውስጥህ እንደማለት ነው። እንግዲህ በህዝብ መሀል ወይም በህዝብ ውስጥ አንድ נביא ቢነሳ ወይም נביא ብቻ አይደለም፣ ነቢይ ብቻ አይደለም ብሎ ያስቀምጠው חולם חלום ይሏል። ህልም አላሚ ማለት ነው። ቢነሳ እንግዲህ አሁን ድቫሪም 13 ላይ ነው። ሀሼም አስቀድመው ነው የተናገረው የኢየሱስን እንዴት አድርገን እናስተናግደው የሚለውን በቶራ ውስጥ ጠቅሶልናል ወይም ገልጦልናል። እንዴት አድርገን እንቀበለዋለን፣ እንዴት አድርገን እናስተናግደዋለን የሚለው በምዕራፍ 13 ላይ የተጠቀሰ ነው። כי יקום בקרבך נביא או חולם חלום ነው። ነቢይ ወይም ህልም አላሚ በመሃል በውስጥህ ቢነሳ ונתן אליך אות ומופת ነው የሚለው፣ ለአንተም ወደ አንተም ምን ቢያደርግ? ምልክትና ተአምርን ቢያሳይ፣ ቢያደርግ ማለት ነው፣ ቢሰጥ። ובא האות המופת אשר דיבר אליך לאמור נלכה אחרי אלוהים אחרים אשר לא ידעתם ונעבדם። አንተ የማታውቃቸውን ሌሎች አምላኮች እናምልካቸው ብሎ፣ እናምልካቸው በማለት ወደ አንተ ምን ቢያደርግ ነው የሚለው። ያ ያደረገው ተአምር ቢከሰት ወይም እንዳለው ቢፈጸም። לא תשמע דברי הנביא ההוא או אל חולם החלום ההוא כי מנסה השם אלוהיכם אתכם לדעת הישכם אוהבים את השם אלוהיכם בכל לבבכם ובכל נפשכם። የዚያን ነቢይ ወይም ህልም አላሚውን ነገሮች ምን አትበል፣ አትስማ ይላል። አትስማ። እንግዲህ ተመልከቱ፣ ይሄ በድቫሪም 13 አስቀድሞ ገና በሞሼ ዘመን አስቀድሞ ስለ ኢየሱስ ክርስቶስ መምጣትና rejection የተገለጸበት ክፍል። አትስማ ነው የሚለው። ለምንድን ነው ማንሰማው? ኢየሱስ ክርስቶስ ለምንድን ነው እኛ ማንሰማው? ምክንያቱም לאמור נלכה אחרי אלוהים אחרים אשר ידעתם ונעבדם ነው የሚለው። የማታውቋቸውን ሌሎች አምላኮች ምን እንበል ቢልህ ነው የሚለው። እናምልካቸው ቢልህ ወይም እናገልግላቸው ቢልህ አትስማ የዚያን ነቢይ ወይም ህልም አላሚ። ኢየሱስ ክርስቶስ ለማለት የፈለገው አዲስ ነገር ነው እየሰራው። አዲስ ነገር፣ ሀሳቡ በሙሉ አዲስ ነው። ከቶራ ውስጥ የሌለ ወይም የማንቀበለው ሀሳብ ነው። ስለዚህ ምንድን ነው የተባለው? አንስማ፣ አንሰማም ማለት ነው። አንሰማም። לא תשמע ስለሚል፣ አትስማ ስለሚል ወደዚያ ነቢይ ቃሎች ወይም ህልም አላሚ እንዳትሰማ። ምክንያቱም አለ ሀሼም አምላካችሁ እናንተን እየፈተናችሁ ነው። ምን ለማወቅ ነው የሚለው? እውነት ትወዱት እንደሆነ፣ በልባችሁ ሁሉ በነፍሳችሁ ሁሉ የእውነት ትወዱት እንደሆነ ለማወቅ ሲፈትናችሁ ነው። ስለዚህ ኢየሱስ ክርስቶስ ፈተና ሊሆን ይችላል፣ ሊፈትነን ይችላል ማለት ነው። የአይሁድ ፈተና ነው ማለት ነው። ግን አትስማ ብሏል። ስለዚህ አትስማ ብቻ ብሎም ሳይሆን ዝቅ ብሎ ምን ይላል? ዝቅ ብሎ የሚናገረው ነገር አለ። አትስማም ብቻ አላለም። ይህ ሰው መጨረሻው ሞት እንደሆነ፣ ሞት ሊፈርዱበት እንደሚገባ የእስራኤል ሕዝብ ያመላከተው ሀሳብ አለ። እዛው በድቫሪም 13 ክፍል ላይ በቁጥር 10 ላይ የተቀመጠ ነገር አለ። በቁጥር 10 ላይ የተቀመጠ ነገር አለ። כי הרוג תהרגנו ነው የሚለው፣ መግደልን ትገድለዋለህና ብሎ አስቀምጧል እዚሁ በድቫሪም 13 ላይ። ስለዚህ ይህን በሌላ ጊዜ ድቫሪም 13ን በደንብ ልናብራራው እንችላለን። በደንብ በደንብ አድርገን ማብራራት እንችላለን። ከኢየሱስ ክርስቶስ context ኡን በዚያ በጠበቀ መንገድ አድርገን ልናሳይ እንችላለን። ለምንድን ነው ያልተቀበሉት? እንዴት ነው የተናገራቸው ነገሮች ቢከሰቱ እንኳን አንቀበል ይላላ ቶራው ይላል። ምልክት እና ተአምራትን ቢያደርግ፣ ቢከሰትም ይላል፣ ቢመጣም አትስማ። ስለዚህ ምልክት ማድረግ ምንም የሚያመጣው ነገር የለም። ምልክት ስለተፈጠረ ወይም የተናገረው ነገር ስለተከሰተ የሚመጣ ነገር የለም። አንሰማም። ነፍሰ ገዳዮች የሚለው አሁን ፓስተር ቸሬ ይህንን ነው። በቃ כי הרוג תהרגנו የሚለው፣ መግደልን ትገድለዋለህ የሚለው እነሱ በዚያ context ነው ብዙ ጊዜ ሊወግሩት ድንጋይ ሲያነሱ የነበረው። ሻባትን ሲጥስ አዎ ያስፈልጋል ተናግሯል። አስቀድሞ ተሰጥቷል። እንትኑ አስቀድሞ ተሰጥቷል። መመሪያው ከተሰጠ መመሪያው መፈጸም የማ ኃላፊነት ነው የሚሆነው? መመሪያውን የተቀበለው ሰው ወይም ህዝብ፣ የዚያ ህዝብ ነው ኃላፊነት የሚሆነው። ስለዚህ ያንን ነገር ሊፈጽሙ ነው እንጂ የሞከሩት ነፍሰ ገዳይ ይሄ ከመባል ጋር የሚያያይዛቸው ነገር የለም። ትክክል ነው ያደረጉት ነገር። As a nation, as a Jewish nation፣ ቶራን እንደሚቀበል ህዝብ፣ ቶራን እንደሚከተል ሰው ያደረጉት ነገር ትክክል ነው። ግን ያው ልክ ነው ፓስተር ቼሪ ልክ ነው። አምላኩ ሊገደልበት ስለሆነ ሊናደድ ይችላል። ተፈጽሞ እንደዚህ ሙከራ ስለተደረገበት ግን እኮ አሁን ያለመብሰል ምልክት ነው እንጂ እሱ ተነሳ ከተባለ ሊያናድደው አይገባም። ሕያው አምላክ ካለው እሱ ሊገሉት እንደዚህ አድርገው ነበር ብሎ መናደድ የለበትም። እንደውም ማዘን ነው ያለበት። እውነት አሁን Jewish people ተሳስቶ ቢሆን ኖሮ በዛ መንገድ ነበር ማሰብ የነበረው። Anyways፣ ፓስተር ቸሬ በዚህ መንገድ ያስቀመጠው ነገር ትክክል አለመሆኑን ለማሳየት ብቻ ካነሳነው ይበቃል። ትክክል አለመሆኑን ብቻ ካነሳነው ይበቃል። እንደ highlight ነው ዛሬ ያየነው። ያው ብዙም ከጊዜ አንጻርም ሊሆን ይችላል። ዘዳግም 13 ግን በጣም ወይም ድቫሪም 13ን ብታነቡ እና ብትገመግሙ የተሻለ ነው፣ ዝም ብላችሁ ከምትፈርዱ ለክርስቲያኖች ማለት ነው። ሌላው ያው በአምስተኛነት ያነሳው መጋደላችን ከደምና ከስጋ ጋር አይደለም። መግደል፣ ደም ማፍሰስ፣ ዘር ማጥፋት፣ ቅድም የነገርኳችሁ ሀገር ማወክ፣ ደም በስሮ መምጠጥ የሚል ቃላቶች እኔ ከእስራኤል ጋር አገናኝቶ የገለጸበት ነው። በሙሉ ይሄ እስራኤልን አይወክልም። ፍጹም ሐሰት ነው። ፍጹም ሐሰት ነው። በፍጹም እንደነገርኳችሁ ጦርነት ተጀመረ። ጦርነቱን ለመመለስ የሄዱበት መንገድ አለ። ያው ደም ይፈሳል፣ ዝም ብሎ አይደለም። ወይም ደግሞ ሰዎችን እንዴት በጣም ይከብዳል እንትኑ አገላለጹ። ጦርነት ሲጀመር እንግዲህ ደም ካልፈሰሰ ምን ሊሆን ነው ታዲያ? ጦርነት በምን መልኩ ሊያልቅ ነው? የፍቅር ጦርነት ነው የሚሆነው ወይስ እንዴት ነው የምናደርገው? እስኪ ሰዎች ሳይሞቱ የምናጠናቀቅ ወይ terrorist elimination of terrorist ሳይኖር እንዴት ነው ጦርነት የሚካሄደው? ወይስ terrorist ኡን በፍቅር እንማርከዋለን? እንዴት ነው የምናደርገው? እሱ ጥያቄ ያለው መመለስ የሚገባው። ዘር ማጥፋት የሚለው ይሄ ፈጽሞ ሐሰት ነው። Genocidal የለም። Genocide ማለት እንደዚህ አይደለም። Terrorist ነጥሎ መምታት፣ ቅድም እንዳልኳችሁ ጦርነቱ ከመፈጸሙ በፊት ህዝቡ እንዲወጣ ታቅዶ የሚሰራ ከሆነ፣ በራሪ ወረቀቶች የሚወርዱ ከሆነ፣ ምግብ እየቀረበ ከሆነ ይሄ genocidal ሊባል እኮ አይችልም። ይሄ genocidal ማለት እንደዚህ አይደለም። Genocidal ያው genocide ምን ማለት ነው የሚለው፣ ዘር ማጥፋት ምን ማለት ነው የሚለው በደንብ እሱን definition ኑን ድጋሚ ማንበብ ያስፈልጋል። Recommend ማድረገው እሱ ነው። Genocide ምንድን ነው? የ genocide ባህሪያት እንዴት ያሉ ናቸው ብሎ እሱን detail ማጥናት የተሻለ ይመስለኛል። ሀገር ማወክ ብሎ የገለጸ እንግዲህ ሀገር ማወክ ይመስለኛል እሱ ኢራኖችም ሄዝባላም ሐማስም ስለሚመታ ይመስለኛል። ታዲያ እንግዲህ ሀገርን ለማጥፋት የሚፈልግን ካልተመታ ወይም ደግሞ እርምጃ ካልተወሰደበት ማጥፋቱ አይቀርም። ቆመን ልንጠብቀው ነው ማለት ነው። ወይም የ Jewish people ቆሞ ይጠብቃል ማለት ነው። ይሄም አይሰራም፣ ከሰው ተፈጥሮ ጋር የሚሄድ አይደለም። እርሱ ይሄን ነገር በራሱ ቢደርስበት በፍጹም ሊናገራቸው የማይገቡ ነገሮችን ነው የተናገሩ። ስለዚህ አንቀበለውም። Completely ይሄ ከ reality ጋር የሚጣላ ስለሆነ በስሜታዊ መንገድ የተናገረው በመሆኑ እንጂ በፍጹም reality ን ጋር አብሮ የሚሄድ አይደለም። እነዚህ ነገሮች ናቸው እንግዲህ ባለስልጣናት ምናምን ብሎ ለማንሳት ሞክሯል። መጋደላችን ከደምና ከስጋ ጋር አይደል። ታዲያ ከምን ጋር ነው? ከጨለማው ዓለም ገዢ ጋር ምናምን ነው ሊል ነው የሚችለው። Okay፣ የጨለማው ዓለም ገዢ ከታወቀ እኮ ታዲያ ከእሱ ጋር መዋጋት ነው የሚሻለው ታዲያ። ስለዚህ እኛ ውጊያውን ለእስራኤል መተው፣ በመሀሉ አለመግባት እና ለጨለማው ዓለም ገዢ ደግሞ እሱ ያው እንግዲህ መፍትሄ ነኝ ብሎ የሚያስብ ከሆነ በጸሎትም በራሱም በሃይማኖቱ በሚያዘው መንገድ መሄድ ይችላል። በራሱ መንገድ መሄድ ይችላል። ያለዚያ ግን በአንድ ሀገር ራሷን ከጥቃት የምትከላከል ሀገር በጠላት የተከበበችን ሀገር ገብቶ እንደዚህ አድርጊ ወይም ደግሞ እንደዚህ እያደረግሽ ነው ብሎ መኮነን ትክክል አይደለም። ቢልም ተቀባይነት የለውም፣ ተሰሚነትም የለውም። ያው እዚህ ያሉ ሰዎችን ነው ለማታለል ሊሞክር የሚችለው እንጂ እስራኤል ላይ የሚፈጥረው ምንም አይነት እንትን የለም። ምንም አይነት የሚፈጥረው ያን ያህል ተጽዕኖ የለም። ውሳኔዋ ላይ የሚቀለበስ ነገር አይደለም። ምክንያቱም ይሄ የ survival ጉዳይ ነው። ከሆሎኮስት አምልጦ የመጣ ህዝብ አለ። እሱን የተረፈውን ደግሞ remnant ኡ ሊጨርሱ የተዘጋጁ ደግሞ surrounding አሉ። ስለዚህ ከነሱ ጋር ነው ጨዋታው። Proxy ዎች አሉ። እነዚህ የትም ቁጭ ብለው በየተለያየ ቦታ ያሉ Jewish ን people ለማጥፋት የተቀመጡ አሉ። እነሱን ላይ ነው እርምጃ እየተወሰደ ያለው። ስለዚህ የሆነ ደልቷት ያለች ሀገር ይመስላል እሱ በሚያወራው አይነት። እስራኤል እንደው የአሜሪካን ያህል የግዛት ኖሯት፣ እንደው ደልቷት፣ ብዙ ህዝብ ኖሯት፣ በቢሊየን የሚቆጠር፣ በሚሊየን፣ በብዙ ሚሊየኖች፣ በ50 ሚሊየን የሚቆጠር ህዝብ ኖሯት እንደው በቃ ዝም ብላ እየገደለች የምትኖር ይመስለዋል። ይሄ reality ውን ካለማወቅ የመነጨ ነው። 10 ሚሊዮን ነው ህዝቡ። በዛች ስንጥር በምታህል መሬት ላይ ነው ያለው። ራሱን እየተከላከለ ነው የሚኖረው። ራሱን ባይከላከል አንድ ቀን አይቆይም፣ ይጠፋል፣ ይጠፋል። አንድ ቀን አይቆይም። ይሄን ካለማወቅ የመነጨ ነው። ይሄን ይመስላል እንግዲህ Reconsider ያደርጋል ብለን ተስፋ እናደርጋለን። ከዚህ በኋላ consistency ው ቅድም እንዳልኳቸው በጠበቀ መንገድ የ Jewish ን ነገሮች በሙሉ የምናስረዳበት ጣቢያ ነው የሚሆነው። የከፈትነውም ለዛ ነው፣ ያቆምነውም ጣቢያውን የተመሰረተበትም ዓላማ ይህ ነው። የ Jewish ን value እና ዋና ነገሮች የምናሰርጽበት፣ Judaism ን ሰዎች በሌላ አይነት አረዳድ እንዲረዱ የሆኑበትን መንገድ ያንን ሁሉ defend ከማድረግ ነው፣ clarify ከማድረግ፣ ከማብራራትና ከመከላከል አንጻር ነው። የጣቢያው ዋና ዓላማ ያ ነው። ስለዚህ ከዚህ በኋላ በደንብ ነው የምንቀጥለው፣ እንቀጥላለን። ያው ለዛሬ ግን ያው ፓስተር ቸሬ የተናገራቸው ንግግሮች በተመለከተ ያለን ሀሳብ ይህን ይመስላል። በአምስት ክፍል ነው ቆራርጠን ያቀረብነው። እንግዲህ እንደ ጅማሮ ልትመለከቱ ትችላላችሁ። ያው እሱ በስሜት ነው የተናገረው። በስሜትም ባይሆን ባያቆምም reality ውን የሚቀይረው ነገር የለም። እኛ reality ውን እየተከታተልን ለሰው ይሄ twisted ለሚሆኑ brain ላለው ሰው፣ ዝም ብሎ እንደ ፈረስ እንዲና እንዲህ ለሚለው፣ በዚህ ሲስቡት ወደዚህ ወደዚህ ለሚለው ሰው ለሱ እንደ ምላሽ እንዲሆን ነው። ነገሮችን እያጠራ እያነበበ ከምሁራዊ ከሆነ perspective አንጻር እንዲያየው እንጂ ዝም ብሎ የተባለውን እንደ ኤኮ እንዲደግም ስለማይፈለግና እኛም ያንን ነገር መታገስ እንደሌለበት ስለምናምን ነው። Anyways፣ አናሕኑ ይሁዲም የተባለው ጣቢያችን ይህ ነው። ከዚህ በኋላ በደንብ እንቀጥላለን። እያንዳንዱን የቶራ የንቪኢም ክርስቲያኖች ያልገባቸው ሀሳቦችን እያብራራን፣ ያልተረዳችሁትን ከዚህ በፊት እንዴት Jewish እይታቸው ምን ይመስላል፣ ስለ እስራኤል ታሪክ የተለያዩ ነገሮችን ይዘን እንቀጥላለን። እናመሰግናለን ለነበረን ቆይታ።